ሰላም እንዴት ናችሁ? ዛሬ በፌስቡክን ስጠቀም የኢሉሚናቲ ስልክ መመዝገቢያውን አግኝቻለሁ እና እስኪ ኢትዮጵያ ውስጥ ነው እንደውል፣ ምን እንደሚሉ ከዛ እንሰማለን።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
አለኝ ነው ወይ?
Hello፣ አቤት፣ ጤና ይስጥልኝ።
ሰላም ነው?
ሰላም ሰላም፣
እንደምን አለ?
አለን አለን። Okay፣ የምንፈልገው ነበር።
ስልክህን ከፌስቡክ ላይ አግኝቼ ነበር።
Okay፣ አባል መሆን ፈልገው ነው?
የኢሉሚናቲ ክፍያው ስንት ነው?
አዎ። ክፍያ 3666 ብር።
Okay፣ ከዛ በላይ መክፈል አልችልም?
ኦ፣ ከዛ በላይ ህጉ አይፈቅድም፣ አይቻልም።
እሺ፣ መስዋዕትም ገዝቼ ይዤ መሄድ አልችልም?
እሱም አይቻልም። የአባልነት መታወቂያውን ካልያዙ ወደ እኛ ሊመጡ አይችሉም። ለደህንነት ሲባል የግድ የአባልነት መታወቂያውን መያዝ አለበት።
እሺ፣ መታወቂያውን መውሰድ የሚችለው 366 ብር ስከፍል ብቻ ነው?
አዎ፣ 3666ቱን ብር ይከፍላሉ። እኛ መታወቂያውንና 50,000 ብር መጀመሪያ እንልክሎታለን።
3666 ብሩን ልኬ ለ50,000 ብሩን ማታስገባልኝ ከሆነስ?
አስቡ። በዚህ በኩል በእኛ በኩል ብዙ አባሎች አሉ፣ ብዙ የተቀላቀሉ እንደርሶ። ስለዚህ እኛ ይህንን የምናስልቀው ብሩን የምናስልቀውም የሰው ገንዘብ መብላት ፈልገን ሳይሆን የግድ መስዋዕት ማድረግ ስላለቦት ነው ወደ እኛ አባል ሲቀላቀሉ።
አሀ።
ይህንን ከላኩ በኋላ process ኡን እንደጨረሱ በአንድ ቀን ውስጥ 50,000 ብሩና መታወቂያውን እልክሎታለሁ።
የት ነው አንተ የምትገኘው?
ከዛ ማኔ ደብረ ዘይት።
አ Okay፣ ደብረ ዘይት። አንተ አባል ከሆንክ ምን ያህል ጊዜ ሆኗል?
እኔ
አ
I mean አሁን ስድስተኛ ዓመቴን ያስገኝ።
ኢሉሚናቲ አባል ከሆንክ ምን ያክል ገንዘብ አግኝተሃል?
አዎ። እሱም መናገር አይቻልም።
ማለት ሌላው እንዲገባ አንዳንድ ነገሮችን ትናገር የለ?
አይዲ እና ታዲያ ይሄን ያክል የራሴን account ልናገር አልችልም።
ማለት ስጠኝ አካፍለኝ ምናምን ልል ሳይሆን ምን ያክል ተጠቃሚ ይሆናል የሚለውን ነገር ልሰማብህ ነው።
Okay ነው።
አ
እንደዛ ከፈለጉ ይሉት ከኛ የሚጠቀሙት በልክ መታወቂያውን ከላኩሎት ከ3 ቀን በኋላ 500,000 ብር በ account ዎ ገቢ ይደረግሎታል። እንዲሁም በየ6 ወሩ 150,000 ብር።
ይገባልኛል።
አዎ፣ ከዛም ቀጥል ከኛ ከድርጅቱ የሚፈልጉት ማንኛውም እገዛ ካለ ማንኛውም እገዛ ይደረግሎታል።
እሺ፣ ለምሳሌ መኪና መግዛት ብፈልግ ገንዘብ ታቀርቡልኛላችሁ?
አዎ ይቀርብሎታል። ያው እንዲሁም በዛ ላይ ወደ ድርጅቱ አዲስ አባሎችን በቀላቀሉ ቁጥር ስጦታዎች አሉ፣ የእነሱ ተጠቃሚ ይሆናሉ።
እሺ፣ አንድ ጥያቄ ነበረኝ።
Okay እሺ።
አንተ መኪና አለህ አሁን?
እኔ እንዴት አይኖረኝም?
አ አይ አሁን ግን በእግር የምትራመድ ስለመሰለኝ ነው።
ኧረ እባክህ።
የምሬን ነው።
አይ ለቀልድ ነው እንደ የደወሉት?
እንደዛ ሳይሆን እኔ አለ አይደል ተረድቼ ነገር ውስጥ ብገባ ብዬ ነው።
Okay፣ ይጠይቁኝ ማንኛውም ጥያቄ ችግር የለውም መልስልዎታለሁ። ከዛ ውጭ ግን ያው ስለዚህ ለቀልድ የሚደውሉ አሉ። ስለዚህ እኛ ደግሞ ሰው አምኖበት እንዲገባ እንጂ ለቀልድ እንዲደውል አይደለም ስልኩን የለጠፍነው።
አዎ
ሁሉም ላይ ተደራሽ ለመሆን ስለፈለግን ነው ኦንላይን ላይ የጀመርነው።
እኮ እኔም እኮ አሁን አንድን ነገር አንተ ለመጀመር አንዳንድ ነገሮችን ተረድተህ ብትሄድ አይሻልም?
አዎ ለእርሶም ለእኛም አዎ አምነውበት ቢገቡ ነው ጥሩ።
እኮ ለምሳሌ አንድ ሰው እንደዚህ ኢሉሚናቲ አንተ ገብተህ እንደዚህ መኪና ምናምን ታገኛለህ ስትለኝ አንተ እየሄድክ ነው ወይ ብዬ መጠየቅ አግባብ ይመስለኛል።
Okay አዎ ያው ግር ካሎት መጠየቅ ይችላሉ። ግን ደግሞ መቼም መኪና ውስጥ ቁጭ ብዬ ስራ ልሰራ አልችልም ማለት።
Okay፣ እሱም አንድ ነው።
ሰው ይህም የስራ ሰዓቴ ነው። እንደ ማንኛውም የስራ ሰው በስራ ሰዓታችን ሁሉንም ስልክ ሁሉንም ደንበኛ የማስተናግድበት ሰዓቴ ስለሆነ
እሺ
so እስከ 12 ሰዓት ድረስ ሙሉ በሙሉ ስራ ላይ ነኝ የምውለው።
እሺ አሁን ደግሞ እንዲህ ልበልህ፣ ኢሉሚናቲ አንድ ሰው አባል ሆነ አይደል?
አዎ።
አባልነቱን ለመሰረዝ ስንት ሺህ ብር ያስፈልገዋል?
Okay፣ አባልነቱን ለመሰረዝ okay፣ እኛ ጋር ከገቡ አባልነት መሰረዝ ፈጽሞ የተከለከለ ነው፣ አይፈቀድም።
አ Okay፣ አይፈቀድም በማንኛውም ሺህ ብር።
አዎ ለዛም ነው እኛን በደንብ አምናችሁበት እርግጠኛ ስትሆኑ እንድደውሉ የምንፈልገውም ለዛ ነው።
Okay እሺ። አሁን አባል ሆንኩ ማለት ኢየሱስ ክርስቶስን ክጄ ወደ ሰይጣን ተቀላቀልኩ ነው አይደል?
ማውጣት አይቻልም። ሰይጣን አይደለም። አዎ፣ ግን ያው ባፎሜትም ማምለክ ይጀምራሉ።
የሰማዩ እግዚአብሔር አምላክ ይገልብጥ ባፎሚ።
አቤት።
እኔ አንተን እወዳለሁ፣ አባሉን ግን አባልነቱን እና ድርጅቱን አልወድም። ኢየሱስ ክርስቶስ አንተንም ይወዳል።
Okay።
እሺ።
እና
እናማ ኢየሱስ ክርስቶስ ለአንተ እንደሞተ አዳኝ እንደሆነ ልናገርልህ እወዳለሁ።
Okay፣ ይህንን ለመናገር ነው የደወሉት?
እኔ ጭራሽ አባል ቀርቶ ጓደኛም ልሆንልህ አልችልም።
እናመሰግናለን።
ቤተሰብ እንግዲህ ለኢሉሚናቲው ደውዬ ያደረግኩት ቆይታ ይህንን ይመስላል። እንግዲህ እንደ እግዚአብሔር ፍቃድ አውርቼዋለሁ። እሱ ያሰበው normal አባል እንደመሆን ነው። የሰማይ አምላክ እግዚአብሔር ይገልብጠውና የዘመን መጨረሻ እንደደረሰ እውነት ልንታዘብ ይገባል፣ ልናይ ይገባል፣ ልናስተውል ይገባልና እግዚአብሔር አምላክ በምናልፍባቸው መንገዶች፣ በምንንቀሳቀስባቸው ቦታዎች ልቦናን ይስጠን፣ ማስተዋልን ይስጠን። ከእንደዚህ አይነት ከኢሉሚናቲ አስተባባሪዎች ወይም አስተዋዋቂዎች promote ከሚያደርጉት ከኢሉሚናቲዎች እግዚአብሔር አምላክ ይሰውረን። እኛም ቃሉን እየተማርን ቃሉን እያነበብን ከቃሉ ጋር እንድንሆን ዘንድ እግዚአብሔር አምላክ ይርዳን እላለሁ። ለዛሬ ያው ፌስቡክ ላይ ገብቼ ባገኘሁት ስልክ ደውያለሁ። ደውዬም እንግዲህ እንደዚህም ብሎኛል እንደሰማችሁት። ያው በመጀመሪያ ዙር ስደውል እየሰራልኝ አልነበረም። ከዛ ዘግቼ ደወልኩትኝ ሰርቶልኝ እንግዲህ ምን ምን እንደተባባልን ሰምታችኋል። እግዚአብሔር አምላክ አዋቂ ነው። እግዚአብሔር አምላክ ሉዓላዊ ነው። ሁሉንም ነገር ሲያደርግ ለበጎ ነው። መልካምም ነገር ሲሆንላችሁ ያሰባችሁት ነገር ሲሳካም ያሰባችሁት ነገር ባይሳካም ደግሞ ከማመስገን አታቋርጡ። አንድ ነገር አልሆነም ማለት ማመስገንን አይከለክልም። ስለሆነም አመስግኑ፣ ስላልሆነም አመስግኑ። በሕይወት መኖር ራሱ ትልቅ ነገር ነውና ልናመሰግን ይገባል። እግዚአብሔር አምላክ ሁልጊዜም ትልቅ ጻድቅ አምላክ ነው። ሁላችንም የቀናችንን መጀመሪያ የእግዚአብሔርን ቃል በማንበብ ማሳለፍ ይሁንልን እላለሁ። ጆን ነኝ። አመሰግናለሁ። Bye bye። ደህና ሁኑልኝ። ሌላም ስልክ እንደዚህ ሳገኘው እንደ prank ደውዬ እንደዚህ ስለ ኢየሱስ ክርስቶስ መናገር እፈልጋለሁ። አሁን በደንብ ባልናገርም ያው ትንሽ ለማውራት ሞክሬያለሁ። ያው ተጨናንቋል ትንሽ። እግዚአብሔር አምላክ ይመስገን። አሜን።